አምስት ቱጃር የኢቢኤስ ጋዜጠኞች፣ ከኢቢኤስ ወደ ሌላ የኮበለሉ ጋዜጠኞች ከመቅደስ እስከ ነጻነት። መቅደስ ልትመለስ ይሆን? በሀገራችን የመጀመሪያው የግል ቴሌቪዥን ጣቢያ ኢቢኤስ ቴሌቪዥን ነው። በዚህ ጣቢያ የሚሰሩ ፕሮግራም መሪዎችና ጋዜጠኞች ምን ያህል ያገኙ ይሆን ብለው አስበው ያውቁ ይሆን? ሉላ፣ ነጻነት፣ ይድነቃቸው፣ ትንሳኤ፣ ዳንኤል እንዲሁም ሌሎች ጋዜጠኞችና የፕሮግራም መሪዎችን ኢቢኤስ ምን ያህል ይከፍላል የሚለውን ዝርዝር መረጃ ወደ እናንተ ለማድረስ ባዘጋጀነው የሀበሻ ምርጥ የአምስት ጥንቅራችን እስከ ግማሽ ሚሊዮን ብር የሚከፈለው የኢቢኤስ ሰራተኛ ስለመኖሩ እንዲሁም ሌሎች አስገራሚ የክፍያ ስምምነቶችን በተመለከተ ዘርዘር ያለ መረጃ እናደርሳችኋለን። በተለይም ተወዳጇን የፕሮግራም መሪ መቅደስ ደበሳይን በተቀናቃኙ አባይ ቲቪ የተነጠቀው ኢቢኤስ ያሉትን ጋዜጠኞች ልባቸውን እንዳይሸፍት ክፍያውን ጨመርመር ማድረጉም ተሰምቷል። አብራችሁን ቆዩ። ጋዜጠኝነትን ከፕሮግራም መሪነት እንዲሁም ዜና አንባቢነትን የመለየቱ ስራ ቀላል ባለመሆኑ በሀገራችን በተለምዶ በቴሌቪዥን ጣቢያ ውስጥ የሚሰሩ ወይም በቴሌቪዥን መስኮት የምንመለከታቸውን ጋዜጠኛ ብሎ በድፍን መጥራቱ ይቀላል። አሁን ጊዜ የፈጠነ መረጃ በመሆኑ እንደ ወትሮ 7 ሰዓት ሞላ ዜና እናዳምጥ፣ ማታ 2 ሰዓትን ጠብቆ ቲቪ እንክፈት የሚል ባይኖርም አሁንም የዘመናዊውን የኢንተርኔት ሚዲያ የብሮድካስት ሚዲያዎች እየተገዳደሩት እየተጓዙ ይገኛሉ። በተለይም በኢትዮጵያ የመጀመሪያው የግል ቴሌቪዥን ጣቢያ የሆነው ኢቢኤስ በርካታ ተመልካቾችን በመያዝ ስሙ በዋነኝነት ተጠቃሽ ነው። ኢቢኤስ ከሳተላይት ስርጭቱ ከማስታወቂያዎች ከሚያገኘው ረብጣ ገቢ በተጨማሪም ከ2 ሚሊዮን በላይ ተከታዮች ባሉት የዩቲዩብ ገጹ የሚያፍሰው ረብጣ ዶላር ቀላል አይደለም። ልብላና ላብላህ ነውና ነገሩ ኢቢኤስ ከሚያገኘው ርዝቅ ለሰራተኞቹን በማቋደስ ስሙ ተጠቃሽ ነው። በኢቢኤስ ጣቢያ ውስጥ ከፊት የሚነሱ ዝነኛ ፕሮግራም መሪዎችም የበረከቱ ዋነኛ ተቋዳሽ ናቸው። ከነዚህ ውስጥ በአምስተኛ ላይ የምትገኘው ጋዜጠኛ እጸገነት ይልማ ሩብ ሚሊዮን ብር ማለትም 250 ሺህ ብር በአንድ ወር ደሞዟ ተቋዳሽ እንደምትሆን ከውስጥ አዋቂ ያገኘነው መረጃ ያመለክታል። ጥሩ ስም ከጥሩ ሽቶ ይበልጣል እንዲሉ አበው ይህንን ጥሩ ስሟን ባመጣላት በረከትም በተለያዩ ድርጅቶች የብራንድ አምባሳደርነት ኃላፊነትን ተቀብላ በሚሊዮን ብሮች ተንበሽብሻለች። ባለፈው ዓመትም 1000 ቤቶችን እየገነባ ያለው በሱ ፍቃድ ሪል ስቴት ጋዜጠኛ እጸገነት ይልማም አምባሳደር አድርጎ ሾሟል። ሪል ስቴት ተቋሙ አዲስ አበባን ከደብረ ብርሃን ጋር በልማት ለማስተሳሰር እንዲሁም የኢንቨስትመንት ፍሰቱን ለማሳደግ በማሰብ ነው ጋዜጠኛ እጸገነት ይልማን አምባሳደሩ አድርጎ የመረጠው። ዓለም አቀፍ ተደራሽነቱን ለማስፋት በማሰብ እንዲሁም ከኢትዮጵያ ደንበኞች በተጨማሪ በሰሜን አሜሪካና ካናዳ እንዲሁም እንግሊዝና የተባበሩት አረብ ኤሚሬትስ በስፋት እንዲንቀሳቀስ ያመቸው ዘንድ እጸገነት ይልማን አምባሳደሩ አድርጎ መምረጡን ድርጅቱ ገልጿል። ጋዜጠኛዋ ከዚሁ ድርጅት ጋር ፊርማዋን ለማኖር በትንሹ 2 ሚሊዮን ብሮች እንደተቋደሰች ለማወቅም ተችሏል። በተመሳሳይ ኢትዮ ኦርጋኒክ ፉድ ኢምፖርት የተሰኘው ድርጅት ጋርም የብራንድ አምባሳደርነት ስምምነት የተፈራረመችው የሬዲዮና የቴሌቪዥን ፕሮግራም አቅራቢዋ ጋዜጠኛ የሆነችው እጸገነት ይልማ በዚሁ ስምምነቷ ድርጅቱ እስከ 1.5 ሚሊዮን ብር አንበሽብሿታል። በአራተኛ ላይ የምናገኛት ሉላ ገዙን ሲሆን ውበት እንደ ተመልካቹ ነው የሚለውን አባባል መና ያስቀረች የተመለከታት ሁሉ ውበቷን የሚመሰክርላት የሴት ወይዘሮ ናት። ሉላ ገዙ ከተገላማጩ ሽንጧ አንስቶ እስከ ፀጉሯ ድንበር እንከን የለሽ ውበትን አድሏታል። ታዲያ ይኸው ውበቷ ለካሜራማኖች ፈታኝ መሆኑን የውስጥ አዋቂዎች ይናገራሉ። ከምትመራው ፕሮግራም አልፎ የተመልካችን ልብ እየሰረቀ ያስቸገረው ዳሌና መቀመጫዋን በተመለከተ የካሜራ ባለሙያዎች ልዩ ጥንቃቄ እንዲያደርጉም ይነገራል። ሉላ ገዙ ወልደ ገብርኤል ወላጆቿና ቤተሰብ ዘመድ አዝማዶቿ በሙሉ የሚኖሩት በምዕራብ አርሲ ዞን ዋና ከተማ በሆነችው ሻሸመኔ ከተማ ሲሆን አባቷ ገዙ ወልደ ገብርኤል የቀድሞ የአውራ ጎዳና ወይም የአሁኑ የኢትዮጵያ መንገዶች አስተዳደር የሻሸመኔ ዲስትሪክት ዋና አስተዳዳሪ ነበሩ። ሉላ ገዙ ወልደ ገብርኤል በ20 ዓመቷ ሚስ ኢትዮጵያ ሆና ነበር። ቁመቷ 1.77 ሜትር ሲሆን አማርኛና እንግሊዝኛ ቋንቋዎችን አቀላጥፋ ትችላለች። በወቅቱ በዩኒቨርሲቲ የመጀመሪያ ዓመቷን እየተከታተለች የስነ ልቦና ትምህርት እየተማረች ነበር። የስነ አእምሮ ሐኪም መሆን ትልቁ ምኞቷ ነበር። የትርፍ ጊዜ ማሳለፊያዎቿ ባህላዊ የኢትዮጵያ ዳንስ፣ ዋናና ፊልም መመልከትን ያካትታሉ።
ሉላ እንደ ጸገነት ሁሉ ከተለያዩ ድርጅቶች ጋር የ brand አምባሳደርነትን የተፈራረመች ሲሆን የመኪና፣ የፍራሽ እንዲሁም የተለያዩ ድርጅቶች አምባሳደር በመሆን እስከ 10 ሚሊዮን ብር ማግኘቷን ባደረግነው ማጣራት ማረጋገጥ ተችሏል። ኢቢኤስ ለዚቹ ቀልብ ማረፊያው ጋዜጠኛው በወር ከ300 እስከ 350 ሺህ ብሮች እንደሚከፍል ታውቋል። ሶስተኛ፣ በ2015 ዓ.ም የኢቢኤስ ጋዜጠኛ ዮናስ ከበደ የፖላር ፕላስ የ brand አምባሳደር በመሆን ለአንድ ዓመት ከድርጅቱ ጋር በተፈራረመበት ወቅት በሚሊዮን ተከፍሎኛል ሲል ደስታውን ከገለጸ በኋላ ባለፉት 2 ዓመታት ከበርካታ ድርጅቶች ጋር በመፈራረም በደስታ ላይ ደስታ፣ በሚሊዮኖች ላይ ሚሊዮኖችን ተንበሽብሿል። ዮናስ ከትዝታችን ኢቢኤስ አንስቶ በተለያዩ የኢቢኤስ ፕሮግራሞች ዝናን ያተረፈ ሲሆን ነባር ከሆኑ የኢቢኤስ ቲቪ ጋዜጠኞች በዋነኝነት ተጠቃሽ ነው። ዮናስ ካለው የስራ ልምድ አንጻር ኢቢኤስ አሉኝ ከሚላቸው ጋዜጠኞች አንዱ ሲሆን ከ350 ሺህ እስከ 400 ሺህ ብር ተከፋይ መሆኑን ባደረግነው ማጣራት ለማወቅ ችለናል። ሁለተኛ፣ በቅርቡ ከኢቢኤስ በመልቀቅ ወደ አባይ ቲቪ የተቀላቀለችው መቅደስ ደበሳይ በዘርፈ ብዙ ችሎታዋና ባላት የሕዝብ ተወዳጅነት እስከ 400 ሺህ ብሮች ሲከፈላት እንደነበር መረጃዎች ያመለክታሉ። በኢቢኤስ ቤት ድምቀት በመሆን የምትታወቀዋ የፕሮግራም አቅራቢና ጋዜጠኛ መቅደስ ደበሳይ ወይም ብርቄ ከዚህ በኋላ ኢቢኤስ ላይ አትጠብቁኝ፣ በራሴ ስራ በቅርቡ እመጣለሁ ስትል ይፋ ካደረገች በኋላ በአባይ ቲቪ የራሷን ፕሮግራም ጀምራለች። ተወዳጇ የፕሮግራም አቅራቢ ከኢቢኤስ ጋር ያላት እህል ውሃ በማለቁ ወደ አባይ ቲቪ ዝውውር ማድረጓ ቢገለጽም የኮበለለችበት ምክንያት እስካሁን አወዛጋቢ ሆኖ እንደቀጠለ ነው። አንዳንድ መረጃዎች ከኢቢኤስ ጋር በተፈጠረ አለመግባባት መልቀቋን ሲያመለክቱ፣ ሌሎች ደግሞ አባይ ቲቪ ልብ የሚያማልል ኮንትራት እንዳቀረበላትም አመልክተዋል። በአንደኝነት የምናገኘው ተዋናይና የፊልም ባለሙያ ነፃነት ወርቅነህ ኢቢኤስ ቴሌቪዥን እንደ ተጫዋች ዝውውር በረብጣ ገንዘብ የደለለው የፕሮግራም መሪ ነው። ነፃነትና ኢቢኤስ በዋጋ ሳይስማሙ ከቀሩ በኋላ ኢቢኤስ ነፃነትን ለቆ በኮሜዲያን እሸቱ መለሰ ለመተካት ሞክሮ ሳይሳካለት ቀርቷል። ነፃነት በሚታወቅበት የቤተሰብ ጨዋታ ኮሜዲያን እሸቱ ቢተካም ከህዝብ በደረሰ ብርቱ ቅሬታ ነፃነት እንዲመለስ ጫና ሲደረግ ቆይቷል። ኢቢኤስም ይህንኑ የተወዳጅ የፕሮግራም መሪውን ወደ ስራ ለመመለስ ከግማሽ ሚሊዮን ብር በላይ የደሞዝና የጥቅማ ጥቅም ጉርሻ እንዳቀረበለት መረጃዎች ጠቁመዋል። ነፃነት ወርቅነህ ውልደቱና እድገቱ አዲስ አበባ ካሳንቺስ ኡራኤል ሰፈር አካባቢ ሲሆን የትወና ብቃቱን ያሳደገው በተለያዩ ቀበሌዎች በመስራት ነበር። የመጀመሪያው የቀበሌ የመድረክ ተውኔቱ ልብ ድፍን ይሰኛል። በዚህም ቀጥሎ የተለያዩ ቲያትሮች ስራ ላይ በረዳት ተዋናይ cast ተደርጎ መሳተፉን ቀጠለ። የመጀመሪያ ጊዜ በዋና ተዋናይ ተመርጦ ያቀረበው ቲያትር የይቅርታ ምሽት የተሰኘው የእንየው ደቻሳ ተውኔት ላይ ተሳተፈ። በሀገራችን እንደ ተቀዳሚ የሚነሳውን የአንድ ሰው ብቻ የሚመራ ቲያትርን ለአድማጭ ተመልካች አቅርቧል። ብዙ ፊልሞችን፣ ቲያትሮችን ተውኗል። እንዲሁም በዝግጅትም በድርሰትም ተሳትፏል። ለብዙ ዓመትም ፍሬሽማን ቲያትርን በተለያዩ አህጉር በመዟዟር ለአድማጭ ተመልካቹ አቅርቧል። ከፊልሙ በተጨማሪም ብዙ የቲቪ ፕሮግራሞችን በማቅረብ በሕዝብ ዘንድ ተወዳጅነትን አትርፏል።